ዛሬ ታላቅ ዚክራ፣ ታላቅ ክስተት የተከሰተበት ቀን ላይ እንገኛለን።
المعجزة هي أمر خارق للعادة يأتي على وفق دعوى من ادعوا النبوة። የሚከሰተውም በነቢያቶች ላይ ነው። የነቢይነትን ጥሪ ተቆራኝቶ የሚመጣ ክስተት ነው።
سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله لنريه من آياتنا።
አላህ ስብሓነሁ ወተዓላ ለአንድ ነቢይ ሙዕጂዛን አልሰጠም፣ ለእኛ ነቢይ ያን የሚመስል ወይም ከዛ የላቀ ሙዕጂዛ የሰጠ ቢሆን እንጂ ይላሉ።
ትንሽም ሊሆን ይችላል፣ ትልቅም ሊሆን ይችላል፣ መካከለኛ ሊሆን ይችላል። ነገር ግን ማንኛውም ፍጡር ምን አለው? መጠን አለው።
የደጋጎችን የነቢያቶችን በረካ መፈለጋችን፣ እነሱ ያረፉበትን ቦታ በመንካትም ሆነ በተለያዩ መንገዶች የእነሱን በረካ ለማግኘት መጣራችን የሚደገፍ የሚበረታታና ሐሰና ምንዳ የሚያስገኝ ተግባር ነው።
الإسراء السير بالليل፣ ያኔ በሌሊት መጓዝ ምን ተብሎ ይጠራል? ኢስራ ተብሎ ይጠራል።
እስከ ሰባተኛው ሰማይ ከሄዱ በኋላ ከዚህ በኋላ አንተ ሂድ፣ እኔ ከሄድኩ የፈጣሪ ብርሃን ያቃጥለኛል ብሎ የሚያወሩት ነገር አለ። አስል የለውም። የእስልምናን መሰረት የሚንድ ንግግር ነው።
የኢስራው ጉዞ በተወሰነ ጊዜ፣ ጊዜው በጣም ትንሽ እንደሆነ፣ ኢስራና ሚዕራጅ የተደረገው በአንድ ሌሊት ነው። እችም አንድ ሌሊት ግን ሙሉ ሌሊት አይደለም የፈጀባቸው። እነማ ምንድነች? ያኔ የተወሰነችዋ ክፍል ነው።
في سدرة أغصانها.